Israel's missile defense systems lighting up the sky as they try to
እነዚህን እንደ በረዶ የሚዘንቡ፣ እንደ መብረቅ የሚምዘገዘጉ ተተኳሾችን የሰራቸው የአሜሪካው ሚሳኤል አምራች ሎክሂድ ማርቲን ኮርፖሬሽን አሊያም ሬይቲዮን ኩባንያ ወይንም የሰሜን ኮሪያን ተምዘግዛጊ ሮኬቶችን የሚያመርቱት ድርጅቶች አይደሉም። ላለፉት 20 ዓመታት አሳች ሰዓትን እየጠበቁ እስራኤልን ሰማይ ሰንጥቀው በእስራኤሉ መንደር ውስጥ የሚያርፉትን እነዚህን ሮኬቶችን ያመረታቸው ስመጥር የማብላያ ተቋምም አይደለም። ከ2 አስር ዓመታት በላይ የዓለምን የዜና ሞገዶች ከተቆጣጠሩት፣ በእስራኤል ሰማይ ላይ ከተመላለሱት ከነዚህ ሮኬቶች ጀርባ አንድ የኬሚስትሪ ምሩቅ አለ። ከሮኬቶቹ ብቻ ሳይሆን ከሐማሱ አልቃሳም ብርጌድ ጀርባም ይህ ሰው አለ። ሰውየው ሙሐመድ ዳኢፍ ኢብራሂም ማስሪ ይባላል። አሳጥረው ሲጠሩት መሐመድ ዳኢፍ ይሉታል። የጋዛው ሰው ዳኢፍ፣ የዓለምን ዓይንና ጆሮ ጋዛና እስራኤል ላይ እንዲሆን ያደረገው ኮማንደር፣ በእስራኤል አየር ጥቃቶች አንድ ጊዜ ዓይኑን ሌላ ጊዜ እግሩን የተነጠቀው አዛዥ፣ የቴልአቪቭ የደህንነት ተቋማት አስማተኛው ሲሉ የሚጠሩትና ደጋግመው የሳቱት ይህ ሰው ከአንዲት ፎቶግራፍ ውጪ ምንም ምስል የለውም። አለቃው በስልኩ ላይ በተጠመደበት ፈንጂ መሞቱን ካስተዋለ በኋላ የሞባይል ስልክ ተጠቅሞ የማያውቀው መሐመድ ዳኢፍ እስራኤልን ያንቀጠቀጠ፣ ጋዛን ያስቀጠቀጠ ኦፕሬሽን ከጀመረ 9 ወር ሆኖታል። ከዚህ ሁሉ ጥቃትና መጠቃት ጀርባ ያለው ዳኢፍ የዓለም መገናኛ ብዙሃን የሐማሱ ቁልፍ ሰው እያሉ ይጠሩታል። ፖለቲከኞች የጋዛው ኮማንደር ሲሉ የሚተነትኑት ዳኢፍ፣ በእርግጥም ሙሐመድ ዳኢፍ ቁልፍ ሰው ነው። የእስራኤል የደህንነት ተቋማት ብዙ በጅተው፣ ብዙ ሰው አሰማርተው መፈለግ የጀመሩት ገና ከ1990ዎቹ ጀምሮ ነበር። አሁን የ58 ዓመት ጎልማሳ ሆኗል። እስራኤላውያን ግን እሱን ሳይገሉ ዘጠኝ ጠቅላይ ሚኒስተሮችን ቀይረዋል። በጋዛው የስደተኛ ካምፕ ውስጥ ከ58 ዓመት በፊት የተወለደው ዳኢፍ ወላጆቹ ዝቅተኛ ገቢ ያላቸው፣ ከኢየሩሳሌም ተፈናቅለው ወደ ጋዛ የወረዱ ምንዱባን ነበሩ። እጅ ያጠራቸው ቤተሰቦቹ ትምህርቱን ደጋግሞ እንዲያቋርጥ ቢያደርጉትም እሱ ግን የቀለም ቀንድ ነበር። እውቀት ፈጥና የምትገባው ባለ ብሩህ አእምሮ። ስለ ጉዳዩ ለዘ ኢኮኖሚስት አስተያየት የሰጠው አብሮ አደጉ ጥሩ ልብ የነበረው፣ ደግ ማንነትን የታደለ ጨዋታ አዋቂ ነበር ይለዋል። መሐመድ ዳኢፍ በያዝ ለቀቅ የጀመረውን ትምህርት ገፍቶበት ጋዛ እስላማዊ ዩኒቨርሲቲ ቲያትር ተምሮ በ BA ዲግሪው መመረቁን ስለሱ የተጻፉት ድርሳናት ያስረዳሉ። የተዋጣለት ተዋናይም ሆኖም ታሪካዊ ተውኔቶችን በጋዛ አዳራሾች ውስጥ አሳይቷል። በዚህም ኮሜዲያን ተዋናይ የሚል ቅጽልን አትርፏል። በአስቂኝ ተውኔቶቹ፣ ጥርስ በማያስከድኑ ትወናዎቹ የሚያስታውሱት ሰዎች ጎምዛዛውን የውትድርናና የፖለቲካ ዓለም ተቀላቅሎ እንዲህ አይነት ምድርን አንቀጥቅጥ ሰው መሆኑን ሲያዩ ይገረማሉ። እሱን ከቲያትር መድረክ ላይ አውርዶ በጦር መድረክ ላይ ያሰረፈው ግን በ1989 ያጋጠመው ክስተት ነው። በጋዛ ሁለት የእስራኤል ወታደሮች መገደላቸውን ተከትሎ የቴል አቪቭ ሰዎች ወጣቶችን ከፊልስጤም ሰብስበው አሰሩ። ከነዚህ ውስጥ አንዱ መሐመድ ዳኢፍ ነበር። በእስር ሕይወቱም ፖለቲካዊ ውይይትና ንግግርን አበዛ። ምን ይሻለናል? ለየትኛው ቅድሚያ እንስጥ? ለጸሎት፣ ለጂሃድ ወይንስ ለትጥቅ ትግል የሚለውን ከእስር ቤት ተጋሪ ፍልስጤማውያን ጋር መከረ፣ ዘከረ፣ ተከራከረ። ከእስር አስቀድሞ ጥርስ በማያስከድን ቀልዱ የሚታወቀው ዳኢፍ ከእስሩ በኋላ ኮስታራ ሆነ። በእስራኤል ላይም የከፋ ቂምን ቋጠረ። ከእስር በተለቀቀም በአጭር ጊዜያቶች ውስጥ ከሌሎች ጓደኞቹ ጋር ሆኖ አልቃሳም ብርጌድ የተሰኘ የሐማስ ወታደራዊ ክንፍን መሰረተ። ይህ ወታደራዊ ክንፍ አሁን ኢዚ አዲዲን አልቃሳም ብርጌድ የሚል ስያሜ ያለው። ወታደራዊ ተንታኞች ይህንን የዳኢፍን ጦር The Army ይሉታል። በእስራኤል ሰማይ ላይ ላለፉት በርካታ ዓመታት ሲወነጨፉ የነበሩትን እነዚህን ሮኬቶች የሰራቸው ዳኢፍ ነበር።
በየትኛውም የቴሌቪዥን ጣቢያ ታይቶ የማይታወቀው፣ አንድም አይነት ቴክኖሎጂን የማይጠቀመው ይህን ሰው ለመግደል እስራኤል መመሪያ ካወጣች 28 ክረምቶች አልፈዋል። የቴል አቪቭ ደህንነቶችና ቴክኖሎጂ ከሐማሱ መስራችና መሪ አህመድ ያሲን ጀምሮ እስከ ተከታያቸው አብዱል ሰኢድ ድረስ ገድለዋል። ዳኢፍ ግን አሁንም አለ። በእርግጥ ደጋግመው ስተውታል፣ አቁስለውታል፣ አካሉንም ነጥቀውታል። የእስራኤል የስለላ ተቋማት ዝነኛው ወይንም legendary እያሉ የሚጠሩት ዳኢፍን ፊሊስጤማውያን በሕይወት ያለው ሰማዕታችን ሲሉም ይጠሩታል። ምክንያት አላቸው። በተደጋጋሚ ገለነዋል ብለው ሲነሱ፣ ጨርሰነዋል ብለው ሲመለሱ፣ እሱ ግን አሁንም በሕይወት መኖሩን ማረጋገጣቸው ነው። አምስት ጊዜ ከእስራኤል የአየር ጥቃቶች አምልጧል። ሞሐመድ ዳኢፍን ከቅርብ ቤተሰቦቹና ከጥቂት የሐማስ መሪዎች ውጪ በአካል የሚያገኘው ሰው የለም። ጋዛ ውስጥ እንዳለ ቢታመንም የት አካባቢ እንደሚኖር ግን አይታወቅም። በተደጋጋሚ ብዙ ጊዜ ማረፊያውን ይቀያይራል የሚባልለት ዳኢፍ ባመሸበት አያድርም፣ ባረፈደበት አይውልም። ሞሐመድ ዳኢፍ ለደህንነቱ ከሚያደርገው ጥንቃቄ የተነሳ በእናቱ ቀብር ላይ ራሱ አልተገኘም። ባሳለፍነው እሁድ ግን አንድ ዓለምን ሁሉ ያነጋገረ ዜና ተሰምቷል። እስራኤል ይህን የእስራኤልን ግንባር ቀደም ተፈላጊ ሰው ገደልኩ ስትል በዓለም የሚዲያ አውታሮች ያስነግራለች። ምንም አይነት መረጃ ግን አላቀረበችም። ለ28 ዓመት እየተፈለገ ያለው ኮማንደር በተደጋጋሚ ሞቷል ተብሎ እየተነገረ በሕይወት ያለው ሰማዕት ገደልነው ሲሉ ህልው እየሆነ፣ ሞተ ሲሉ እየዳነ እስከ ዛሬ ቆይቷል። የሐማሱ ቁልፍ ሰው፣ የእስራኤል ዋና ባላንጣ፣ የፍልስጤማውያን የነጻነት ታጋይ፣ የአይሁዳውያን ነፍሰ ገዳይ ዳኢፍ በአሁኑ የእስራኤል ጥቃትስ ሞቶ ይሁን ኖሮ የሚለውን አብረን የምናየው ይሆናል።